አድማጭ ተመልካቾቻችን፣ እንኳን ወደዚህ ተወዳጅና ተናፋቂ የዩቲዩብ ቻናላችን በሰላም መጣችሁ እያልን የዩቲዩብ ቻናላችንን like፣ share፣ subscribe ማድረግ እንዳይዘነጉ እያስታወስን ከኛ ጋር ስለሚኖሩት መልካም ቆይታ ከልብ እናመሰግናለን። መልካም ቆይታ ከእንጦጦ Entertainment ጋር።
እሺ፣ እኔ ሀሳቤን ልስጥ። እኔ ሀሳቤን እንኳን ስሰጥ ያው በቅድም ባነሳችኋት ዙሪያ ሳይሆን like በራሳችሁ በእኔ ዙሪያ ላይ ያለው ልንገራችሁ። አሁን ቅድም ሀዲካ እንዳለው በቤት ውስጥ አንድ ሰው ታላቅ እህቴ ያው እንደሚባለው እንግዲህ ከጋብቻ በፊት የሚመጣ ልጅ እንደ በተለምዶ ዲቃላ እንለዋለን። ይዛ መጣችና ያው ያለ አባት ነው እናታችን የምታሳድገንና ከዛም በኋላ እኛ ላይ ያለው ነገር ብዙ ጫና ደረሰብን ማለት ነው። ቲያትር ሰለጥን ነበር። እዛ እንዳላይ ተከለከልኩኝ። በር ራሱ ይቆለፍብን ነበረ። በቃ በነገራችን ላይ ይህን ታሪክ ስሰማ ሂዊ አብሮ አደጌ ጓደኛዬ ሰፈሬ ልጅ አለች እዚህ group ላይ ማለት ነው። እና ይህን ታሪክ ታውቃለች። እና በቃ ተዘጋብን። ምንም ነገር የሴት ጓደኛ መሄድ የለ፣ ከትምህርት ቤት ውጪ ምንም አይነት ማንንም ሰው ማግኘት አይፈቀድልንም። በር እየቆለፈችብን ራሱ በቃ ስራ ምናምን መሄድ ጀመረች mother። እና አንድ ሰው የታላቃችን እንግዲህ ታላቃችን ስላመጣች ነው። እና በዛን ሰዓት እኔ በጣም stress ከመሆኔ አንጻር ቲያትር እንዳልሰለጥን ሲደረግብኝ፣ ጓደኞች እየሄዱ ሲመለሱ ሳይ በጣም stress ስሆን like የ16 ዓመት ልጅ እያለሁኝ በጣም በእድሜ ከሚበልጠኝ ሰው በትዳር ጓደኝነት ሲጠይቀኝ እሺ አልኩ በቃ። እና እንደዚህ አይነት ነገር እሺ ብዬ የመጨረሻ በቃ እናቴ ሁላ በቃ አንቺ ማርግዘሽ ነው ምናምን ብላ ሁላ ሐኪም ቤት ወስዳኛለች። የማረሳው ነገር ነው። እና አንዱ ባጠፋው ጥፋት ሌላው ላይ የሚደርስ ነገር አለ። እንግዲህ አድምጡ። አሁን እንግዲህ እሷ ባመጣችው መዘዝ እኛ ስንተሽ እንግዲህ እኛ ሁለት እኔና እህቴ መንታ ነው የምንመስለው። ሁለታችን ላይ በጣም hard ነበረ። በጣም በቃ ማንንም አናገኝም፣ እስር ቤት በሉት በቃ። እና በቃ እኔ ምንድነው ራሴን freedom ለማድረግ ምንድነው የተጠቀምኩት? በጓደኝነት ሲጠይቀኝ የሆነ ሰው ማለት ባለሀብት ነው፣ ገንዘብ ያለው ነው ምናምን ነገር እና ወዲያውኑ እሺ አልኩትኝ። በቃ አገባለሁ አገባለሁ አልኩኝ። እና like በቃ serious ምናምን ሽማግሌ ተላከ ምናምን እና 16 ዓመቴ ነው፣ like 18 እንኳን አልሞላኝም። ትዝ ይለኛል፣ የዘጠነኛ ክፍል ተማሪ ነኝ፣ ገና ከመግባቴ ነው ዘጠነኛ ክፍል። ከዛ ነሽ ተባለ ምናምን ሽማግሌ ተላከ በ serious ምናምን ነገር ቀለበት ነው የተባለው። ገባችሁ? ቀለበት ካደረግኩ በኋላ ግን I'm freedom በቃ because እንደ ልቤ እወጣለሁ እገባለሁኝ። ግን እናቴ ቤት ነው ያለሁት ያው ሰርግ እስኪደገስ ተብሎ ማለት ነው። ከዛም በኋላ ግን ምንድን ነው ያደረግኩትኝ? እሱን ተመርኩዤ ፓስፖርት አውጥቼ ስደት ነው የወጣሁትኝ። ያው በቃ freedom ነው የፈለግኩትኝ። ቲያትር እንደ ልቤ ገባ ወጣ ነበረ። እኔ freedom አገኘሁ። ታናሼ ግን እንደዛው ነበረች። ግን እኔን አስታካ ደግሞ እኔ ይዣት ወጣ ነበረ። እና ይሄን ያህል ታላላቆቻችን ባጠፉት ጥፋት ታናናሾቹ ላይ የሚደረገው ተጽዕኖ አሁን ላይ ሆነ እናቴ ስታስበው ይቆጨታል። Because አንድ ሰው ባጠፋው ጥፋት ሌላ ሰው መጨቆን የለበትም። አንዳንድ ጊዜ ወላጅ ጋርም ጥፋት አለ። እና እኔ እንደዚህ ታሪኬን ስነግራችሁ እዚህ ሚዲያ ላይ ብቻ ለሌሎች ማለት ለእኛ ለልጆቻችን አንዱ ባጠፋው ጥፋት ሌላውን በምክርና በጥሩ ነገር ስነ ምግባር ማሳደግ ነው እንጂ ያንን ሰው ልጅን ጨቁኖ በር ቆልፎ መሄድ፣ ከሰው ጋር እንዳይገናኝ ማድረግ ይሄ ተጽዕኖ ማቅረብ ነው። ገባችሁ? አሁን እኔ ወደ ሽማግሌ እንደተላከ ቀጥታ ያንን ሰው እያግብቼው አብሬ ኖሮ ቢሆን ኖሮ አስባችሁታል? ቢያንስ በእድሜ 10 ዓመት ቆንጆ ይበልጠኛል። የሚገርማችሁ ነገር ማለት ነው። በቃ በ10 ዓመት ቆንጆ በቃ በ10 ዓመት ይበልጠኛል። እንደው ከዛ ሳይበልጥስ ይቀራል። ግን እግዜር ይስጠው በቀለበቱ ተለያየን እና እኔም ወደ ስደት ወጣሁኝ። በ forged ፓስፖርት እድሜ እንደዚህ ሆኗል ብዬ ወጣሁኝ። ከዛም በኋላ ግን ስንመለስ በስነ ስርዓት የተነጋገርነው በቃ ከሱ ጋር ያው እንደዚህ መለየት አለብን ብዬ ማለት ነው። Like ከተመጠነልኝ በላይ ቆየሁኝ ስደት ላይ። ግን freedom ያገኘሁትኝ በሱ ነው። እግዜር ይስጠው። Plus ም ስመጣ አላስቸገረኝም፣ ፈታኝ። እና የልጅ አስተዳደግ አንዱ ባጠፋው ሌላ ይጨቆናል። ደግሞ እንደዛም ባይደረግ አሪፍ ነው ብዬ ነው የምናገረው ማለት ነው። ይህንን ያለኝ እንግዲህ ከታሪኬ ትንሽ ሌሎቹ እንዲረዱ ነው። ነገ እኛም እንወልዳለን፣ ልጅ እናሳድጋለን። ታላቅ ባጠፋው ታናናሾች ባይጨቆኑ ባይነኝ እና የዛን ጊዜ የነበረው stress ነት አትጠይቁኝ፣ አስቸጋሪ ነበረ።
ራስ ራሱ ለማጥፋት የምትዘጋጁበት ጊዜ ነበር። Like ብቻዬን ብሆን እርግጠኛ ነኝ ራሴን አጠፋ ነበረ። ግን እኔና እህቴ ስለነበርን ጊዜው የሚሄድ ነበረ። ከትምህርት ከመጣም በኋላ ፊልም እናያለን። በር ተዘግቶብናል። የውጭ በር ደግሞ እንዳይመስላችሁ፣ like የውስጥ ቤት ነው የሚዘጋው። የሳሎን ቤቱ ይዘጋል፣ ይቆለፋል። French door ነው። ፊልም እናያለን፣ ፊት ለፊት እናፋጥጣለን፣ እንጽፋለን፣ እንስላለን፣ አንዳንድ ድራማ እንሰራለን። አስባችሁታል? Like stress ነው የምትሆኑት። እንደዛም ሆኖ ግን አንድ ሰው ቢሆን ራሱን ያጠፋል። የሁለት ሰው ስለሆን ግን አሁን ግን እናቴ ተቆጭታለች። Because የዛን ሰዓት ያለማወቋ፣ የመደንገጧ፣ የመናደዷ ነው። ታላቅ እህቴ ላይ በተደረገው ነገር ተናዳ ነው። እና አንዳንድ ጊዜ አስተዳደግ ላይም ስናስብ በንዴትና በብስጭት የምንወስዳቸው ነገሮች ሌላ ሰውንም ሊጎዳል ብለን ማሰብ አለብን። ጥፋቱ ዲቃላን ያመጣችው እህቴ ላይ ብቻ ሳይሆን እኛን እናታችንን ጎድታን አታን ነበር ሲጀመርም ማለት ነው። እና ወዳልሆነ ነገር እንድንሄድ የሚገፋፉንም አንዳንድ ጊዜ ቤተሰቦች ናቸው። ያልተወሰነ እርምጃ ከመውሰዳቸው የተነሳ እኛ ደግሞ ያንን ያመለጠን ይመስለናል። በቃ አሁን ከዛ ከጭቆና ውስጥ በማምለጤ ነው ያን ሰውዬ እሺ ብዬው ወዳልተፈለገ ጋብቻ ውስጥ የሄድኩትኝ። ከዛም በኋላ ደግሞ እግዚአብሔር ይስጠው፣ እግዚአብሔርም እንግዲህ አትጨቆኝ ሲለኝ ነው መሰለኝ ያው ፓስፖርቴም ተስተካክሎ ደግሞ እንደገና ወጣሁኝ። ስለዚህ ይሁ ያለች ሰርግ አልበላውም ብላ ነው የመጣችው። እሺ thank you so much በነገራችን ላይ ስለተሰጠኝ ሀሳብ።
ችግር የለም። ደስ ይላል። ቆንጆ ሀሳብ ነው። አስተማሪ ሀሳብ ነው።
እኔም ትንሽ በትልቁ ልጄ ጉዳይ ያለኝ ነገር ትንሽ እንትን ልሰጥበት ነው እና እንዴት መመለስ እንዳለብኝ ያው የሰው ልጅ ይማራል ከሚሰጠውም ሀሳብ እና ትልቁ ልጄ መጀመሪያ ያደገው አያቱ ጋር ነበረ። እናቴ በህይወት ስታልፍ የ4 ዓመት ልጅ ነበረ። እኔም አልነበርኩም። ታላቅ እህቴ ወሰደችው። የሚገርመው እናቴ ጋርም ሆኖ ቢርበው ራበኝ አይልም። የሆነን በቃ ዝምታ ነው በቃ መልሶ። አሁንም ድረስ አሁን 16 ዓመቱ ነው። አሁንም ዝምታ ነው ግን ማለት ነው። እናቴ ካለፈች በኋላም እህቴ ወሰደችው። እህቴ ጋርም አንድ 3 4 ዓመት ተቀምጧል መሰለኝ። ያው መቼስ ያለ እናት የሚሆን ነገር የለም። እናት ናት ሁሉን ነገር የምትሸፍን። የሰው ቤት የሰው ነው። እንደውም አያትየው ጋር ይሻላል ብዬ ነበር የማስበው ከአክስቱ ቤት ይልቅ። ይበልጥ ደግሞ እዛም ጭምት እንዲሆን አድርጎታል አሁን ላለበት ህይወት። አሁን እኔ ጋር ነው ያለው፣ አብሬያቸው ባልኖርም እኔ እጅ ላይ ነው ያለው ማለት እችላለሁ። ከእህቱ ጋር እያደገ ነው ያለው። ግን በቃ ምንም ነገር ግልጽ ሆኜ ልቀርበው ብፈልግ ራሱ የማፈርና የመፍራት ባህሪ ነው ያለው። ጭምት ነው። የውስጡን ገልጾ ለማውራት ለእኔ ይፈራል። እና አላቅም እንዴት ብዬ ወደ እኔ እንደማቀርበው እና እንዴት ሆኜ ግልጽ ሆኜ ለሱ እንደ እናት ሳይሆን በአሁኑ ሰዓት ለእኔ እኔ እንደ እናት ሳይሆን እንደ እህትና እንደ ጓደኛ ሆኜ ነው መቅረብ የምፈልገው።
እሺ።
እና ግራ ገብቶኛል በጣም።
እስቲ በዚህ ጉዳይ ላይ ሰሰን ሀሳብ አለ? ሀሳቧን ሰምተዋል?
አዎ ሰምቼዋለሁኝ እና እሱ አያቱን ስለ የመጀመሪያው በስነ ልቦናው ስንመጣ የአያቱ በህይወት አለመኖር ነው እሱን ጭምት ያደረገው። ከእሳቸው ጋር ነው የነበረው ግንኙነትም የነበረው ፍቅርም እሳቸውን ማጣቱ ተጽዕኖ አለው በዛ እድሜ እና አንቀባረውት ነው ያሳደጉት። እርግጠኛ ነኝ እንደፈለገ ሆኖ ነው ያደገው እና አንቺ እሱ ልትሰጪው አትችይም በእርግጠኝነት። አንደኛ ያላችሁ ቀረቤታ የነበራችሁ ሁኔታ እያንዳንዱ ነገር ይለያያል እና እሱ ላይ ተጽዕኖ የፈጠረበት አያት ጋር ወሰድሽው፣ እዛ ጥሩ ነበር የነበረው። በአጋጣሚ እግዚአብሔር ነገር ሆኖ እሳቸው ሲያልፉ ተቀባበሉት በዛ በለጋ እድሜው ማለት ነው እና ወደ እህትሽ ቤት ነው ሄደው። እዚህኛው ቤት የነበረውን ነፃነት እዛኛው ቤት በእርግጠኝነት አያገኘውም። በምንም ታሪክ ብዙ ጊዜ የምናስተውለው ነገር ነው። አያት ጋር ያደገ ልጅ ከወላጅ ጋር ያለው ግንኙነት ውስን ነው። ብዙዎቹን ማየት ትችያለሽ። የብዙዎቹንም ተሞክሮ ብንሰማ ሚዛን የሚደፉት ወደ አያታቸው ፍቅር ነው የሚያዘነብሉት። አንቺ እናቱ ብትሆኝም አንቺን ጥሎ አያቱ ጋር ነው የሚሄደው። እናቴ ነው የሚላት እንጂ አያቴ ብሏት አያውቅም ሲጀመርም። እና ያ እሱ ላይ ተጽዕኖ ፈጥሮበታል። ሌላው አንቺ እሱን ወደ አንቺ ለማቅረብ ያደረግሽበትንም ነገር ደግሞ ማየት ተገቢ ነው። ወደ አንቺ ለማምጣት የምታደርጊበትን ትሪት፣ እንክብካቤ፣ ያለፈበትን ብዙ መንገድ ላታቂ ትችያለሽ። በተለይ እህትሽ ጋር በነበረው፣ እማማ ጋር በነበረው ሳይሆን እህትሽ ጋር በነበረው የህይወት ቆይታ ብዙ ማታውቂያቸው ነገሮች አሉ። ለእሱ ምቾት ያልሰጡት።
የሚገርም ነገር አሁን ነው እህቴ ጋር ያለውን ሁኔታ ራሱ አሁን ነው እየሰማው ያለሁት። የሚገርም ነገር እንግዲህ አቢን ከወሰድኩት አሁን ግፋ ቢል ወደ 6 ዓመት ይሆነኛል እኔ ጋር መሆን ከጀመረ። ግፋ ቢል እስከ 10 ዓመት እዛ ነበር የነበረው። 9 ዓመት 10 ዓመት እዛ ነበር የነበረው። 5 ዓመት እናቴ ጋር ቢኖርም 4 ዓመቱን አካባቢ አክስቱ ጋር ነው ያሳለፈው። ግን እዛ ጋር ልጆች አሏት፣ እሷም ሁለት ልጆች ነው ሶስት ልጆች አሏት። በሚገዛው ቤት ውስጥ በሚደረገው treat ራሱ treat እንደማያደርጉት አሁን ነው ያኔ ከምትቀርባቸው ሰዎች አንዳንድ የሚመጣልህ ወሬዎች የሉም። ያንን ነገር ነው አሁን እየሰማው ያለው። ገባ? ያንን ስትሰማ ደግሞ ይበልጥ tension ትሆናለህ። እሱ ውስጥ ደግሞ ምንድን ነው ያለው ብዬ አስባለሁ።
እሱ እዛ እህትሽ ጋር የነበረው ነገር ከአያቱ ጋር መውጣቱ የተወሰነ እሱን የጎዳው ነገር አለ። አንደኛ በህይወት ማጣቱ፣ ሁለተኛ ከሳቸው ጋር የነበረው ግንኙነት ከሳቸው ጋር እንደፈለገ ነው ሲሆን የነበረውና እሱን ነገር ማጣቱ ጎድቶታል። ከዛ ወዲያው ተቀብላችሁት ደግሞ ወደ አዲስ ቤት ነው ያስገባችሁት። አንቺ ነሽ እህትም መሆንሽን የምታውቂው፣ አክስቱ መሆኗትን የሚያውቀው ምንም የሚያውቀው ታሪክ የለም። በዛ በ4 ዓመት እድሜ እሱን ለማስረዳትም በጣም ከባድ ነው የሚሆነው። ስለዚህ እዛ ላይ 6 እና 7 ዓመት ሲጨምርበት ደግሞ ሌላ ሰው ነው የሚሆነው ማለት ነው። ከአያቱ ቤት ወጣ፣ እህትሽ ቤት ገባ። እዛ ያየው ነገር አለ፣ ብዙ ነገሮች ይኖራሉ። አሁን እናውራ ከተባለ ብዙ አድሎ ነገሮች ይፈጠራሉ። የፈለገ ጥሩ አክስትም ትሁን የፈለገ ጥሩ አጎትም ይሁን የተወሰነች gap የተወሰነች ክፍተት ይኖራል። አብላጫውን ስንወስደው አድማጮቻችን ይቅርታ፣ ግን ያው መሬት ላይ ያለውን ነገር ነው የምናወራው። ክፍተት አለ። ይሄንን ደግሞ የኖረበት ያደገበት ሰው በደንብ ያውቀዋል። በዛ ውስጥ አልፎ አሁን ጥሩ ቦታ የደረሱ ያልደረሱ ሊኖሩ ይችላሉ። ግን በዛ ህይወት ውስጥ ያለፉ ሰዎች በጣም በምቹ ሁኔታ ያለፉ አሉ። አብላጫውን ግን ስናየው አድሎነት ያለበት ህይወት እንዳለ ግልጽ ነው። ይሄ ከሆነ በኋላ ደግሞ አንቺ ወሰድሽው ከተወሰነ ጊዜ ሶስተኛ ቤት ማለት ነው እሱ። አሁን ደግሞ እኔ ነኝ ተራው እናትህ ነኝ ብትይው፣ እናቶች ምጣድ ሁለቴ አትሟሽም ይላሉ። ሰምተሽ ታውቂያለሽ? እናቶች ምጣድ ሁለቴ አይሟሽም ይላሉ።
እውነት ነው።
አንዴ በልጁ የቀረጸውም እናቴ ብሎ የቀረጸው አያትሽን አያቱን ነው እንጂ አንቺንም አይደለም አክስትሽንም አይደለም። ምንም ምቾት የሚሰጠው ነገር የለም። በልጅነቱ እዛ ጋር እጅግ በጣም ጥሩ ነገር አይቶ ነው ያደገው። ገባሽ? ሳይሰሰትለት ሳይቆጠብለት በደንብ ቅብርር አድርገው ነው ያሳደጉት እና ያንን ነገር ስላየ እዚህ ጋር መሬት ብታነጥፊለት እንዲሁ በአንዴ ወደዚህ ይመጣል ብሎ ማሰብ በጣም ከባድ ነው። ግን አንቺ ላይ ነው ትልቁ የቤት ስራ ያለው። አዎ፣ እና ትልቁ የቤት ስራ ያለው አንቺ ጋር ነው ትልቁ ሚና ማለት ነው። ከዛም ያጣው ነገር አለ፣ ከዛም የተጎዳበት ነገር ሊኖር ይችላል እና ራሱን እንደ አዲስ መገንባት፣ ማስተካከል፣ ወደ ራስሽ በጣም ለማቅረብ መስራት መቻል አለብሽ። የሆነውን ነገር እንዲያስብ እድል ባሰጪው ጥሩ ነው። ያለፈበትን መንገድ የመጣበትን መንገድ እድል ባሰጪው ጥሩ ነው። ይህንን ምሳሌ ልሰጥሽ የፈለኩት ምንድን ነው፣ አንድ በፍቅር የተጎዳ ሰው ወዲያውኑ ቶሎ ብሎ ምን ያደርጋል መሰለሽ? ይሄ መርሻ፣ መካሻ፣ መሸሻ የሚባሉትን ስሞች ታውቂያቸዋለሽ? ታውቂያቸዋለሽ?
አዎ።
ብዙ ሰው የሚጠቀማቸው እነኝህን ነው። ወይ መርሻን ይጠቀማል፣ ወይ መካሻን፣ ወይ ማስረሻን ይጠቀማል። እና ስሞቹ በጣም ያስቁኛል ለእኔ ማለት ነው። እና እዚህ ላይ እንሰራበት ስለነበረ የሆነ ጊዜ ወዲያው ነው clash የሚያደርጉት ማለት ነው። ምንም ይሄ ጊዜ አላ የት ነው ይሄ info ያለው? የትኛው ማን ጋ ነው? ሀረግ ጋ ነው አይደል? እና ወዲያውኑ ወደ ውሳኔ ይሄዳሉ ማለት ነው። በመሰረቱ አይመከርም። ከአንድ ህይወት ውስጥ ወደ ሌላ ህይወት ውስጥ ለመግባት ስትሞክሪ አንደኛ ለራስሽ ጊዜ ወስደሽ በጥሞና ራስሽን አድምጠሽ ለምትገቢበትም ህይወት ኃላፊነት ወስደሽ ከትላንቱ ተምረሽ ከነ ስህተትሽን ድክመትሽን አስተካክለሽበት ከ4 ወር እስከ 6 ወር ነው የሚመከረው ማለት ነው።
ስለዚህ ልጅሽ ጋር ያለውም ነገር the same thing ነው የሚሆነው። በዚህ አይነት አንጻር ነው የምናየው ማለት ነው። ምንድን ነው የምታደርጊው? አንቺ ያንን ነገር እንዲረሳ እንዳያስታውስ እናቱ ነሽና የመጀመሪያው ፍቅርና እንክብካቤ ልትሰጪው ይገባል። እሱ ላይ ትኩረት ማድረግ አለብሽ። ለተወሰኑ ጊዜያቶች፣ አመታትም ሊሆን ይችላል። እሱ ላይ መስራት አለብሽ እንጂ ዝም ብሎ ይሄ በምርታ የሚመጣ ነገር አይደለም። Depression ኑ ከየት ነው የመጣው? ዝምተኝነቱ እንዴት ሊመጣ ቻለ? ምንድን ነው? አንቺ ልታነቃቂው ይገባል፣ ልትኮረኩሪው ይገባል።